በፍቅር ስም፣ ደራሲ አለማየሁ ገላጋይ፣ ምዕራፍ 20። እኔ የተቀደደው ሰማይና የረጋው አየር። በእብሪተኛ ነፋስ እንደተመታ ደመና ጊዜ በተለዋዋጭ ነገሮች ተሞላ። ለትረካ እንኳን ማዘግየት አዳገተ። ግንቦት 13 እናቴ ሩፋኤልን ባነባበሮ ስትዘክር ብዙ እንግዳ ሰዎች በአስፈሪ ፊት ታጅበው ጠበል ጣዲቁን ተሻሙት። ልብሳቸው እላያቸው ላይ አልቆ የኔ ቢጤ ሰራዊት ይመስሉ ነበር። የዛኑ ቀን አመሻሽ ጓድ መንግስቱ ኃይለማርያም መሸሻቸው ተለፈፈ። የበለጠ ለውጡ ፈጠነ። ሁሉም ነገር ቀጥ ብሎ የቆመው ግንቦት 22 ከቀኑ 5 ሰዓት ገደማ ነበር። ያን ቀን ረፋድ ላይ ፍራሽ ላይ ሆኜ መጽሐፍ ቅዱስ እያነበብኩ ነበር። ቹቹም ካልጋ አልወረደም። ወዲያው አንድ ጎላ ያለ ድምፅ ተሰማ። ቹ ቹ ቹ። ሳኮ ነበር። ተነስቼ ስወጣ ቹቹ ተከትሎ ቀስ እያለ መጣ። ቻይና ቀድማው ነበር። በስስ የስፖርት ጃፖኒ ነበረች። ለዳምፔል የሚሆን ብረት እናምጣ፣ ሰው ሁሉ እየሄደ ነው። ሳኮ ነበር። ከኋላው ሊና ቄሱ አሉ። ቻይና ልብስ ልትደርብ ስትገባ እኔም አብሬ ለመሄድ እንዳቆበቆብኩ ቹቹ ተረድቶ ኖሮ እንዳቀረቀረ ደሞ ደሞ እኔም እሄዳለሁ አለ። የት አልኩት። ደሞ ደሞ እንጃ፣ እኔ እናት የለኝም ደሞ። አትቀልድ አልኩት። በዚህ መካከል ቻይና መጣች። ረግማለሁ ደሞ ደሞ አለ። ቻይና ስቃ ምንድን ነው አለች። ልሂድ እያለ ይምጣ ብላ ሳኮን አየች። እንዴቹ እሱን ስንጎተት ዳምፔሉ ያልቃል፣ እሱ ቀስ እያለ ይምጣ። ቻይና እኔን አየችኝ። ቀስ እያልክ ይዘውና ለማለት እንደሆነ ገባኝ። እሱን ይዤ ሩፋኤል እስክደርስ እነሱ ሶስቴ ደርሰው ይመለሱ ይሆናል። እየሳኩ አየሁት። አቀርቅሮ በእሱ ጉዳይ የምናወራ አይመስልም። እሺ አልኩ። ደሞ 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 መርቅሃለሁ አለ። አዘገምን። እነ ቻይና ካይን ጠፉ። ጉልት ስንደርስ እናቴ ልብሳቸው ያለቀውን ወታደሮች አስቁማ ትጠይቃለች። ስለ አባቴ እንደሆነ ጠርጥሬያለሁ። ፋንታዋን አልቅሳ በእምነት ያላለቀሱትን ድርሻ ትሻማለች። እኔና ቹቹን ብታይንም እንዳላየ ዝም አለች። ነገሮች ሁሉ ተዋክበዋል። እኔና ቹቹ ብቻ በዘገየች ፕላኔት ጥላ ስር በዘገየ ልብ ምት የጨረቃ ላይ ጉዞ እናካሂዳለን። በመጨረሻ አባ ሳሙኤል ለመድረስ ጥቂት ሲቀረን ጊዜን ያቆመ ክስተት ተፈጠረ። ባዶ በርሜል በያዙ ሰዎች እየተገፋን ስንጓዝ ድንገት ብሩሁ ሰማይ ባፍታ ጨለማ ተውጦ የሚያፏጭ ነፋስ በጭንቅላታችን ላይ አለፈ። ተከታትሎ እንደ ጋሽ ተገኔ ሰማዩ ደንግጦ ያልተረገዘ እሳት አስወረደው። ፍጻሜ ዓለም መሰለ። ከከባድ ፍንዳታ ተለጣጥቆ ብናኝ አካባቢውን ጉም ሰራበት። ወዲያውኑ በግማሽ ተቃጥለው ደም የሚያበራቸው ሰዎች የብናኙን ጠሊቅ እየጣሱ አልፈውን ሲሄዱ የጀሶ ምስል ይመስሉ ነበር። የተጨባጭ ዓለም ውል ማፍረስ ተካሄደ። ድንገት ቀዝቃዛው አየር እሳት ጸንሶ እቶን ሲወልድ ቅጽበታት በቁት። ታጋሿ መሬት በቁጡነት አረፋ ደፈቀች። ለወትሮ በሰው ጉዳይ ሲገቡ የማይታዩት ግዴለሽ ተክሎች የሚሸሸውን አንቀው ያስቀሩት ጀመር። የተፈጥሮ ቃል ኪዳን ፈርሶ የማይሆነው ነገር ሁሉ ሆነ። የእናቴ የድግምት ጥሪ ቁጣ ሆኖ ዓለምን አንቀጠቀጠ። አብዮት ጥበቆች የፈሩት ይህን ነበር። ብናኙ የማይንቀሳቀስ ከመሆኑ አንጻር እርጎ ውስጥ የተቀመጥኩ መሰለኝ። የእርጎ ውስጥ ድምፅ ዘገምተኛ ሆኖ እንደ ላስቲክ እየተሳበ ማለፍ ጀመረ። የታላቁ ፍንዳታ ቅሪት ደግሞ ጭንቅላት ውስጥ ተቀብሮ ቀርቷል። ተፈጥሮ እንደ እናቴ ቀልቧን ስርቅ አለው። ረጅም ስርቅታ። በፈጣሪ ልጓም አልዳኝ ብላ አመፀች።
አእምሮዬ ወደ ኋላ የተረጋገጠ ነገር ለማሰብ የቻለው ዘግይቶ ነበር። የት ነኝ? ከየት መጣሁ? እንዴት መጣሁ? እርጎ ውስጥ ምን ከተተኝ? አጠገቤ ቹቹ አልነበር? የት ሄደ? መጣራት ተሳነኝ። አባ ሳሙኤል ጋር ደርሰን አልነበር? ከቤት ተነስተን አልነበር? እነ ቻይናን አነጋግሬ አልነበር? ከታላቁ ፍንዳታ ጋር የሚነጻጸር ድንጋጤ። ቻይና፣ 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 ቻይና። ይቀጥላል።